ሴቶች በፊት መሸፈን ላይ ውዝግብ አለ ሲባል፣ አዎ ውዝግቡን እንቀበላለን። በኺላፍ ርዕስ ላይ ያለ አግባብ ማጥበቅ ክልክል ነው። ነገር ግን በሁሉም ዑለማዎች ስምምነት የተከለከለ ነገርን የፈጸሙ ኺላፍ ውስጥ እንደሚገባ ማሰብ ትክክል አይደለም። ፊቷን ትገልጣለች፣ እሺ፣ በዚህ ላይ ግን አትቆምም። የተለያዩ ጌጣጌጥን ፊቷ ላይ ታደርጋለች፣ ሊፕስቲክ ትቀባለች። ከዛ በኋላ ደግሞ ለሚዲያ ትቀርባለች፣ ወይ ደግሞ ኢስላማዊ ፕሮግራም ላይ ወንዶች ፊት ለፊት ቁጭ ብላ ታስተናግዳለች። ይሄኛው በየትኛው መዝሀብ ላይ ነው የሚፈቀደው? የየትኛው ፈቂህ ነው ይሄንን ይቻላል ያለው?
እህቶቼ ይህችን ጉዳይ በደንብ በደንብ ጊዜ ሰጣችሁ እንድታስቡበት እፈልጋለሁ። ሚዲያ ላይ ለወጣችሁ እህቶቼ ይህ ቪዲዮ ለእናንተ ነው። አደራ ሁላችሁም ደግሞ ሚዲያ ላይ ለወጡ እህቶቻችሁ ቪዲዮን share አድርጉላቸው። ምናልባት የመመለሻ ሰበብ ሊሆናቸው ይችላል ይሄ ቪዲዮ ኢንሻአላህ። እንዲሁም ከዚህም አልፎ ደግሞ ሂጃብ በሚለብሱ ኒቃብ በሚለብሱ እህቶቻችን ላይ በጣም ብዙ ሰዎች የሚያፈዙ አሉ። ሁላችንም የምናውቀው ነገር ነው። ብዙዎቻችን አስተሳሰባችን አንድ ኒቃብ የለበሰች ሴት ባል አታገኝም ብለን ነው የምናስበው። እንዴት? ለሁሉም እኮ የሚረዝቀው አላህ ነው አይደል እንዴ? ስለተሸፈነች ባል አታገኝም ማለት ነው? እስኪ ጠይቁ። ወላሂ ስንት ስንት የተሸፈኑ እህቶቻችን ናቸው ባለትዳር የሆኑ፣ የስንት ልጆች እናት የሆኑ። እና አንድ ሙስሊም ሴት ኒቃቧን እንድታወልቅ ብላችሁ የማይሆን ነገር አታንሱ። ምክንያቱም ገና ለመልበስ ያሰቡ እህቶቻችንን ልባቸውን እየሰበራችሁት ነው ያላችሁ። ካላገባውማ ለምን ለብሳሉ? አያቸው አይደለ ምን አይነት ጉዳት እንደሚያመጣ። ነገር ግን ይህ ነገር ዝም ብሎ ተባለ እንጂ ወላሂ ኒቃብ የለበሰች ሴት ባል ታጣለች ማለት አይደለም። ጭራሽ እንደ ወሬው አይደለም። ኒቃብ የለበሱ እህቶቻችን ትዳር ይዘው ከትዳርም አልፎ ልጆች ወልደው ነው ያሉት። ልጆቻቸውም እየዳሩ ነው ያሉት። ነገር ግን እንደዚህ የማይመስልና የማይሆን ወሬ እያወራን ጊዜያችንን ባናጠፋ እላለሁ። እህቶቼ ለእናንተም ቢሆን የምመክራችሁ ነገር ሰውን አትስሙ። በቃ በአላህ ተመኩ፣ ተወኩል አድርጉ። በቃ በአላህ ተመኩ። ተሸፈናችሁም አልተሸፈናችሁም አላህ ነው ሁሉንም የሚረዝቀው አይደለ? ስትሸፈኑ የአላህን ውዴታ ታገኛላችሁ። ወንዱንም ከመፈተን ትቆጠባላችሁ። የሀያ ምልክትሽም ሊሆን ይችላል። ስለዚህ ያንን እያየ አላህ ዝም ይለኛል ብለሽ ነው የምታስቢው? በአጋጣሚ እኮ ኒቃብ የለበሰች ሴት ሳታገባ ኖራ እድሜዋን ጨርሻ ልትሞት ትችላለች። ኒቃብ ስለለበሰች ነው ታዲያ? አይደለም። ምክንያቱም ኒቃብ ሳይለብሱ ሂጃባቸውን ራሱ በትክክል ሳይለብሱ በደንብ እየታዩ እየኖሩ እንኳን ሳያገቡ እድሜያቸውን ጨርሶ የሞቱ እህቶቻችን አሉ አይደል እንዴ? ስለዚህ ይህንን ያለማግባት የማግባት ጉዳይ ከኒቃብ ከሂጃብ ጋር አታገናኙት፣ አታገናኙት ለአላህ ብላችሁ።
በ danger አጥር አጥረሽ ነው ያለሽው፣ ግን ባል ትፈልጊያለሽ። ከየት ይመጣል?
السلام عليكم ورحمة الله وبركاته أحبابي الكرام حياكم الله። ያው እዚህ ጋ ደግሞ አንደኛው ጀዝባ መጥቷል መርቀን ብሎ ከየት እንደተለቀቀ ባናውቅም፣ ስልክ የማትለዋወጪ ከሆነ፣ ሻይ ቡና የማትይ ከሆነ፣ ካፌ ለካፌ እየዞርሽ እንዲሁም ደግሞ ሒጃብ፣ ጅልባብ፣ ኒቃብሽን ሳታወጪ ባል እንዴት ይመጣል ይለናል። ትዳር አይገኝም ይለናል። እንደ ወረ ለአላህ ብለህ ብዙ ወንድሞች አሉ እንደዚች አይነቷን እንቁ ሴት የሚፈልጉ ማለት ነው። እንቁ የሆነችዋን ሴት እንዴ እንደዚች አይነቷማ ተገኝታ ነው እንዴ? እሷን ፍለጋ ስንቱ ለፍቷል። ስንቱ ሌሊት ሶላት ላይ እየፈለጋት ነው እኮ ያለው። አንተ እየፈለክ ያለው ቲክቶክ ሰፈር ይህ ልክስክሱ ሰፈር ስለሆነ እንጂ ማለት ነው። ስለዚህ ይችን እንቁ ሴት እንደዚህ አይነቷ እንቁ ካለች ብዙ መላይኖች የሚፈልጓት አሉ። አላህ ስብሐነሁ ወተዓላ ባለችበት ያቆያት ከቢጤዋም ጋር ቶሎ ያገናኛትና ማለት ነው። እና አትሰብ፣ አላህ ስብሐነሁ ወተዓላ إن تتقوا الله يجعل لكم فرقانا ነው። አላህን ብትፈሩ እውነታን ከውሸት የምትለዩበት ያደርግላችኋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን ስብሐነሁ ወተዓላ የሚፈራ የሆነ ሰው ለሱ ከጭንቅ ከጥበቱ መውጫ ቀዳዳ እሱ ያደርግለታል አለ። ويرزقه من حيث لا يحتسب፣ ከማያስብበትም ደግሞ እርዚቁን ይሰጠዋል አለ። ገብቶሃል ወንድሜ? ሙስሊም ነህ ብዬ ነው። ምናልባት ካልሆንክ አላቅም። ኻጦብ እያደረክ ያለው ሙስሊም ነህ ብዬ ነው። ስለዚህ አትሰብ። ይልቁንም እንዳንተ አይነቱን ሊያገኛት አይችልም። ምክንያቱም አንተ እንደፈለግ አይተህ ተጫውተህባት በክብሯ ላይ ዘምተህ ማግባት ሊሆን ይችላል ሀሳብ። ላ ወላሂ አይደለም። ይቺ እንቁ ሴት ብዙ እንቁ ወንዶች አሉ እሷን የሚፈልጉና ለዛ ነው الخبيثات للخبيثين ቆሻሻዎቹ ለቆሻሻዎቹ ናቸው። والطيبات للطيبين መልካም እንስቶቹ ለመልካም ወንዶች ነው የሚሆነው። እና አትሰብ ለማለት ያክል ነው። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላህ ሐቢቢ። በቃ እውነታው ይህ ነው። ያችን የተሸፋፈነች ሴትን የሚመኛት በጣም ብዙ ወንዶች አሉ። ነገር ግን በየመንገዱ ብዙ ሴቶችን ስለሚያይ ያያትን አቋሟን ያያትን እንደዚህ አይነት ሴትን ነው የሚመኘው። ላ ወላሂ ላዚም እንደዛ መሆን የለበትም። አላህን የምትፈራዋን ነው ልንመኛት የሚገባው እንጂ በየአስፓልቱ እንደዚህ ተወጣጥራ እየወጣች ለወንዱ ፈተና የሆነችውን ልንመኛት አይገባም። እኛ ልንመኝና ልንፈልግ የሚገባን ቤቷ ተሰትራ የተቀመጠችውን፣ በሂጃቧ የኮራችውን፣ ቁርአኗን ኪታቧን ጠንክራ የያዘች ያችን ነው ልንመኛት የሚገባው። አላህ ይወፍቀን። ያጀማ የዛሬውን ቪዲዮ እንደ ቀልድ አይታችሁ እንድታልፉት አልፈልግም። አደራ ሁላችሁም share እንድታደርጉ ትፈልጋለሁ። ወላሂ ብዙ ሰዎች የዛሬውን ቪዲዮ እንዲመለከቱ ትፈልጋለሁ። ምክንያቱም በዚህ ነገር ውስጥ በዚህ ውዝግብ ውስጥ ያሉ እህቶቻችን አሉ። ልልበስ ወይስ አልልበስ፣ ትዳር አጣ ይሆን ወይስ እያሉ የሚወዛገቡ ብዙ እህቶች አሉ። እንደዛ መጠራጠራቸውም ልክ አይደለም። እኛም ደግሞ እንደዛ ማውራታችን ኒቃብ የለበሰች ሂጃብ የለበሰች ትዳር አትይዝም ብለን ልናስፈራራቸው አይገባም። ሁሉም በአላህ እጅ ነው ያለው። ተገለጥክም አልተገለጥክም ልታገባ ትችላለህ። ነገር ግን ሂጃብ ማድረግ ኒቃብ ማድረግ ክብር ነው። ያችን የተከበረችን ሴት ደግሞ ሁሉም ወንድ ይመኛታል። አታ መንገድ ላይ ስትገለባበጥ ስትዞር የነበረችውን ሲያይ ሲጠቀማት የነበረው እንኳን ያችን የተሸፈነችውን ነው የሚመኘው። አይገርማችሁ? ያችኛዋን ዝም ብሎ መጠቀም ያደርጋታል። የተሸፈነችውን ግን በስነ ስርዓት ጠይቆ ሽማግሌ ልኮ እናትና አባቷን ይጠይቃል። አያችሁ አይደለ? ማን ተፈላጊ ማን እንደማይፈለግ አወቃችሁ አይደለ? ይህ ቀላል ማሳያ ነው። እና እህቶቻችን እንደዚህ እያደረጋችሁ አትበጥብጧቸው። መስሚያቸው ጥጥ ነው። አትድከሙ እባካችሁ። እስልምናችንም ይህንን አይፈቅድም። ተሸፋፍነሽ እንደዚህ ሆነሽ እንደዚህ ባል አታገኝ ምናምን እያለ ማውራታችንን አላህም አይወዱም። አላህን ልንፈራ ይገባል። ሁላችሁም አደራ ይህን ቪዲዮ share አድርጉ፣ በደንብ share አድርጉት።
ላም እያለበች ውሃ ጨምራ ትሸጣለች። ልጅየው ኧረ ተይ እማዬ ይሄ በደል ነው፣ ዑመር ሲከለክሉ ሰምቻለሁ፣ ከልክለዋል ተብለዋልና ረዲየላሁ ዐንሁ ተይ እያለች ትመክራለች። እናትየው አትቀበልም። ኧረ ምን ችግር አለ አንቺ ደግሞ ምን ትላለች። ከዚያ በዚህ መልኩ ሴትዮዋ ቢዝነሷ ነው፣ ወተት ላይ ውሃ ጨምሮ መሸጥ ቢዝነሷ ነው። በእሷ ሀሳቤ እየተጠራቀመ ነው ያለው። ሌላ ላም ልትገዛ ነው፣ አከማችታ ባለሀብት ልትሆን ነው በእሷ ሀሳቤ። ከዕለታት አንድ ቀን ኃይለኛ ዝናብ ዘነበና ጎርፍ መጥቶ ላሚቱን ጎርፍ ወሰዳት። ወይኔ ላሜ ወይኔ ላሜ እያለች ስትጮህ ልጅየው እማዬ ያኮ ወተቱ ስትከቺው የነበረው ስትደበልቅ የነበረው ውሃ ተጠራቅሞ ጎርፍ ሆኖ እኮ ላምሽን ወሰደብሽ ብላለቻት። ጎርፍ ይመጣል አንድ ቀን። የሚስኪኖች እንባ፣ የድሃዎች እንባ፣ የሚደርስላቸው ተከራካሪ ሃይባ የሌላቸው እንባ ዝም ብሎ መሬት ላይ ጠብ የሚል እንዳይመስልህ። እንግዳውሳ አልፎ ነው የሚሄደው። አላህ ዘንዳ ሄዶ አንኳክቶ አየህ ጌታዬ ተበደልኩኝ እያለቀስኩ ነው ብሎ ነው ለአላህ የሚነግረው። ያኔ ውጤቱን ያመጣዋል። ኢነ አኽዘሁ ዓሊሙን ሸዲድ።
ይህ ቪዲዮ እንደዚህ ያደርጉ ነጋዴ፣ ንግድ ላይ ላሉ ሰዎች ብቻ የሚመለከት አይደለም። እኛም ንግድ ውስጥ ያልገባነውን ይመለከታል። ሁላችንም ቆም ብለን ልናስብ ይገባል። ያጀማ አላህ ማስተዋሉን ይስጠን። እሱ ካለን ምንም ነገር መረዳት እንችላለን።
ومنهم الذين يؤذون النبي ويقولون هو أذن قل أذن خير لكم يؤمن بالله ويؤمن للمؤمنين ورحمة للذين آمنوا منكم والذين يؤذون رسول الله لهم عذاب أليم. يحلفون بالله لكم ليرضوكم والله ورسوله أحق أن يرضوه إن كانوا مؤمنين. ألم يعلموا أنه من يحادد الله ورسوله فأن له نار جهنم خالدين فيها.
ኧረ ቀጥልበት እንዴ! አቁሙ እኮ ቁርአኑ። ማሻአላህ ወላሂ የሚገርም የሚገርም ድምፅ ነው ያለው። አያችሁ አይደለ? ቁርአን ለመቅራት ምንም አይነት ቦታ አይፈልግም። የትኛውም ቦታ ላይ ቁርአንን መቅራት እንችላለን። በምንም ነገር ልናማኝ አንችልም። ዛሬ ላይ ስራ በዝቶብኛል፣ ስራ busy አድርጎኛል፣ ዱንያ busy አድርገን ቁርአናችንን ልንተወው አይገባም። እንደው ቀኑ ሙሉ ሳይመቸን ቢውል እንኳን ከዚህ በፊትም ነግሬያችሁ ነበር። ለመተኛት ወደ አልጋችን ከመግባታችን በፊት ያው ወደ አልጋችን ልንሄድ ነው እኮ አይደል? ሁሉ ነገር ጨርሰን ከዛ በፊት በቃ 10 ደቂቃ 20 ደቂቃ ቢበዛ 30 ደቂቃ ከቻልክም እስከ አንድ ሰዓት አድርገህ ቁርአን ቅራ። ከደከመ ደግሞ ከፍተህ አድምጥበት። እስኪ ከራስህ ጋር ቆም ብለህ አስብ። ወላሂ አላህ ይህንን ሁሉ ነገር ሰጥቶ እሱን አለመታዘዛችንን ቆም ብለን እስኪ ራሳችንን እናድምጠው። ወላሂ ቁጭ ብለን ያኔ በራሳችን የምናፍር ከሆነ ብዙ ስራ ይጠበቅብናል። አላህ ያስተካክለን።
ዱንያ ማለት ፈተና የበዛባት የውሸት ዓለም ነች። ዛሬ ተደስተህ ነገ ታለቅሳለህ። ዛሬ አግኝተህ ነገ ታጣለህ። ፈተናዎችን ሁሉ አልፌ ጥሩ ደረጃ ላይ ነኝ ብለሽ እፎይ ስትይ ድንገት ያላሰብሽው ችግር ይከሰትና መጨነቅ ትጀምሪያለሽ። ነገሮች አይሳኩልኝም ብለህ ተስፋ ስትቆርጥ ድንገት አላህዬ ያላሰብከውን ነገር አምጥቶ ይሰጥህና ጨለማ የሆነው ኑሮህ በብርሃን ይደምቃል። ብቻ ምን አለፋችሁ ዱንያ ማለት ጤዛ ነች። ስታስከፋንም ሆነ ስታስደስተን አልሐምዱሊላህ ብለን
አልሐምዱሊላህ ያ ጀማ፣ ሁላችን አልሐምዱሊላህ።
አንዱ አንዱን የሚያጠብቅና የሚያያዝ ናቸው። እነማን ናቸው? ሙእሚኖች። እንደዛ እንሁን ያለው ወንድሞች፣ እንደዛ እንሁን። ትክክለኛ አማኞች ሁነን አንድ ሁነን ለአንዱ ህመም ይሰማን። ትክክለኛ አማኞች ነው ያልኩት። አላህ موجود بلا مكان፣ አላህ موجود في كل مكان። ቀብር ላይ ልንከባለል፣ ሸዎችን ድረሱልኝ ልበል፣ ከዛ ጋር አንድ ሊል አልችልም። አንድም አይደለንምና እሱ የሚያመልከው ብዙ መሻይኾች አለውና እኔ ደግሞ የማመልከው አንድ ፈጣሪ ነው የማመልከው። እንዴት አድርገን አንድ እንሆናለን? እሱ በዑለማዎቹ በእሱ መሻይኾች አረዳድ ይቀበላል። እኔ የምቀበለው ቁርአንና ሐዲስን በሰሃቦች አረዳድ እንዴት አድርጌ አንድ ሆናለሁ? ያ ነው ንግግሩ ማለት ነው። طيب يشد بعضه بعضا አንዳቸው አንዳቸው ምን ያደርጋሉ? ይተሳሰራሉ። وشبك አጠላለፈ፣ بين أصابعه በጣቶቹ መካከል እንደዚህ ተሽቢክ አደረገ፣ አጠላለፈ ጣቶቹን። ነቢዩ ሰለላሁ ዐለይሂ ወሰለም በተግባር አሳዩ ማለት ነው። ዛሬ ሲታመም ሰው ወይም የሆነ ችግር ሲደርስበት ሌላ ነገር ይደረሳል። ሙእሚን ለአንደኛው ሙእሚን ሊታመምለት ይገባል፣ ሊቆስልለት ይገባል ነው። طيب وقوله صلى الله عليه وسلم፣ አሁንም መልእክተኛው ሰለላሁ ዐለይሂ ወሰለም ሌላ ያሉት ሐዲት አለ። مثل المؤمنين ምሳሌ የሙእሚኖች እኮ ምሳሌ አሉ፣ في توادهم በመዋደዳቸው፣ وتراحمهم በመተዛዘናቸው፣ وتعاطفهم أي يعطف بعضهم بعض አንዱ ለአንዱ ምን ያለው ስሜት የሚታጠፍ ለማለት ነው። كمثل الجسد እንደ አንድ አካል ናቸው፣ እንደ አንድ አካል ናቸው። إذا اشتكى منه عضو ከዛ ሰውነት ታዲያ አንድ ሰውነት part ኡ ሲታመም تداعى له سائر الجسد ሙሉ ሰውነት ይታመምለታል። ማን ነው እንደዚህ በአሁን ሰዓት ያለው? የትኛው ጋር ነው ይሄ አሁን በአሁን ሰዓት ያለው? አስተውሉ በደንብ አድርጋችሁ።
ብዬዋለሁ። አላህ ማስተዋሉን ይስጠን። ማስተዋሉን ከሰጠን ብዙ ነገሮችን መረዳትና ማስተካከል እንችላለን። ማስተዋሉን አላህ ይስጠን።
የሚጠብቀው አላህ ብቻ ነው። የሚጠብቀው አላህ ብቻ በቂ ነው ማለት አለብህ ማለት ነው። እሱ ብቻ ነው የሚጠብቀኝ ማለት አለብህ። قل أعوذ برب الناس፣ ሙሐመድ ሆይ በሰዎች ጌታ በሆነው በአላህ እጠበቃለሁ በል ይላል። قل أعوذ برب الناس የማያውቅ የለም እዚህ ውስጥ ቁርአን ላይ። قل أعوذ برب الناس ملك الناس إله الناس፣ በሰዎች ጌታ በሆነው፣ በሰዎች ሳይሆን በሰዎች ጌታ በሆነው በአላህ እጠበቃለሁ በል፣ በነብያቶች እጠበቃለሁ በል ብሏቸዋል አላለም? ከነብዩ በፊት እኮ በጣም ብዙ ወልዮች አልፈዋል። ከነብዩ በፊት እኮ በጣም ብዙ ነብያቶች አልፈዋል። እነ ኑህ አልፈዋል፣ እነ ኢብራሂም ዓለይሂ ሰላም፣ እነ አዩብ፣ ተዘርዝረው የማያልቁ በጣም ብዙ አንቢያዎች አልፈዋል። በጣም ብዙ ደጋግ ሰዎች አልፈዋል። ነገር ግን በነዛ በደጋግ ሰዎች እጠበቃለሁ፣ ወደ እነሱ እሸሻለሁ በል ብሏቸዋል እንዴ? አላላቸውም። ስለዚህ የምንጠበቀው በማን ማለት ነው? ለአላህ ተባረከ ወተዓላ፣ በአላህ ብቻ ነው የምንጠበቀው ማለት ነው። አማ ከአላህ ውጭ ባለ አካል የምንጠበቅ ከሆነ ሽርክ ውስጥ ወደቅን ማለት ነው። አዩሃ الإخوة በአላህ ላይ አጋራን ማለት ነው። ትልቅ የሚባለው ወንጀል ፈጸምን ማለት ነው። አላህ በቁርአን ላይ ሲናገር إن الله لا يغفر أن يشرك به፣ አላህ በሱ ላይ የሚያጋራን አይምረውም ይላል። ቁርአን ውስጥ ነው እንደዚህ የሚለው። ويغفر ما دون ذلك لمن يشاء፣ ከሽርክ በታች ያለውን ግን ለፈለገው ይምራል፣ ለፈለገው ደግሞ ሊቀጣው ይችላል ይላል። ሽርክን እሳ የሆነ እንደው አልምርም አለ። እንደዚሁ ሌላ ቦታ ላይ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ ነገሩ እኮ በአላህ የሚያሻርክ ሰው إنه من يشرك بالله فقد حرم الله عليه الجنة፣ ጀነትን በሱ ላይ አላህ ሐራም አድርጎበታል አለ። ሐላል የሚሆንለት ጀሃነም ነው ማለት ነው። أيها الإخوة አላህ ይጠብቀን። ስለዚህ ይሄ ሽርክ የሚባለው ነገር በጣም ነገር ሳይሆነ ነገር ነው። ሽርክ የሚባለው እንደዚህ የዘረዘርናቸው ነገራቶች ናቸው። وكذلك ለመዳንን ተብሎ ታስቦ በየአንገታችን ላይ የምናደርገው ነገር፣ በየእግራችን ላይ የምናስረው ነገር ይሄ ሁሉ ቁርአን የማይደግፈው ነገር ነው። ይሄው እየሰማችሁ ነው፣ እኔም እየተናገርኩ ነው። أديت ما علي፣ እኔ ያለብኝ ዛሬ እዚህ የመጣሁትን እናገራለሁ ማለት ነው። እናንተ መያዝ አለመያዝ የእናንተ ጣፋንታ ሊሆን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው ሊጠይቁት ገቡ ታሞ፣ ሐዲስ ነው የምነግራችሁ ይሄንንም። ከዛ ሲያዩ የሆነ ሐልቃ في يده حلقة፣ እጣቱ ላይ የሆነ ቀለበት አዩ። ما هذه ያሉ ነቢ ሰለላሁ ዐለይሂ ወሰለም፣ እቺ ቀለበት ምንድናት አሉት። هذه من الواهنة يا رسول الله፣ እቺ ቀለበትማ ምንድናት? ዋሂና ብሎ ማለት ይሄንን እጅ የሚያደክም በሽታ ይዞኝ ብርታት እንዲሰጠኝና እንዲያሽለኝ ብዬ ለብሻት ነው አላቸው። انزعها፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አውልቀህ ጣል አሁኑ እያየሁህ አሉ ነቢ ሰለላሁ ዐለይሂ ወሰለም። فإنها لا تزيدك إلا وهنا፣ በሽታን ድካምን ቢሆን እንጂ አትጨምርልህም እሱ አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጨረሻ ላይ ምን አሉት? ولو مت وهي عليك ما أفلحت أبدا። ሱብሓነላህ። እቺ ቀለበት አንተ ላይ እያለች ታድነኛለች የሚለው እሳቦት ውስጥ ኖሮ አላህ ጋር ብትገናኝ ዘላለም ነጻ አትወጣም ነበር ከእሳት አሉት። ሱብሓነላህ። ቀለበት ታድነኛለች ብሎ ስላሰበ ስንት ሰዎች ነን እዚህ አንገታችን ላይ የምናስረው ነገር ያድነናል፣ ከዓይንና አስመሰል ነገር ይከላከልልናል ብለን የምናስበው ይሄ ሊሆን አይችልም። ነብዩ ዐለይሂ ሰላም መን አለቀ ተሚመተን ፈቀድ አሽረክ፣ የሆነ ተሚማ ነገር ያንጠለጠለ ሰው ቁጣማ ያሰረ ሰው በአላህ ላይ አሻርኳል። በሌላ ሐዲስ ላይ ፈላ አተመ አላሁ ለሁ አይ ሐጀተሁ፣ አላህ ጉዳዩን አይሙላለት አሉ ነብዩ ሰለላሁ ዐለይሂ ወሰለም ተራገሙ። ኢዘን ነብዩ እርግማን ውስጥ ነው ያለው አላህ ነው የሚለው
ሱብሓነላህ፣ አነጋገር ትጠላለህ ሐቢቢ። አላህ እውቀትን ሰጥቶን ተውሂድን የምናስፋፋ ያድርገን ኢንሻአላህ ኢንሻአላህ። ወላሂ እንደዚህ አይነት ዳዕዋዎች ወደ ገጠሩ በደንብ ሊስፋፉ ይገባል። መጠናከር አለብን ያጀማ። እንደዚህ አይነት ዳዕዋዎች ናቸው ወደ ገጠር የሚያስፈልጉት። ወደ ገጠር ላይ በጣም ብዙ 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 ሽርኮች አሉ። አላህ ይጠብቀንና ሁላችንም እውቀትን በጊዜ ሰብሰብ አድርገን ወደዛ ቦታ እየሄድን ልናስተምር ግድ ይለናል። ዲናችንን ልናስተምር ይገባል። ላላወቁት በስመ ሙስሊም ብቻ እየኖሩ ያሉ በጣም ብዙ ሰዎች አሉ። ልናሳውቃቸው ይገባል። መጀመሪያ ግን እኛ ልናውቅ ይገባል። አውቀሃል? አውቀሻል? እኔም አላወኩም። ኢንሻአላህ ለማወቅ ግን የምጥር ሰው ነኝ። ሁላችንም አላህ ያሳውቀን።
ቀብር ቦታ ላይ ሄድኩኝና ይለናል ሻዒሩ፣ መጣራት ጀመርኩኝ ከፍ ባለ ድምፅ። أتيت القبور فناديتها፣ ቀብር ቦታ ላይ ሄጄ ተጣራሁኝ። أين المعظم والمحتقر፣ የታሉ እነዛ ሰዎች ሲያልቋቸው ሲያከብሯቸው ትልቅ ደረጃ ሲሰጧቸው የነበሩት ሰዎች የት ገቡ? والمحتقر፣ ሌሎች ደግሞ እነዛ ሰዎች አሳንሰው ሲመለከቷቸው የነበሩ ሲያዋርዷቸውና ሲንቋቸው የነበሩ ሰዎችስ የት ገቡ ብዬ ጠየቅኩኝ። وأين المدل بسلطانه፣ ያ በስልጣኑ ሲኩራራ የነበረው በስልጣኑ ሲሸነገል ስልጣኑ ሲሸነግለው የነበረው ሰውስ የት ሄደ? وأين المزكى إذا ما افتخر፣ ፈኽርን በሚናገርበት ጊዜ በሚፎክርበት ጊዜ ሰዎች በል እያሉ ትክክል ነህ እያሉ ሲያጥራሩት ሲያሞግሱት የነበረው ሰውስ የት ሄደ እያልኩኝ በጩኸት እጣራለሁኝ አለ። فنوديت من بينها፣ ድንገት እዛው ከመቃብሩ መካከል ተጠራሁኝ አለ። ያ ተጣሪ ግን ولم أر أحدا፣ ማን ይሆን ብዬ ብዞርም ምንም የማየው ነገር አልነበረም። ቦታው ባዶ ነው። ብቻ ያ ተጣሪ መናገር ጀመረ፣ ይናገራል አለ። تفانوا جميعا فما مخبر أو تساووا جميعا فما مخبر። እዚህ ቦታ ላይ ሁላቸውም እኩል ሆነዋሉ፣ ሁላቸውም ጠፍተዋሉ። ዜና ነጋሪ እንኳን ሳይቀር የሚናገር ወሬ ነጋሪ እንኳን ሳይቀር ሁላቸውም ጠፍተዋሉ አለኝ። የት ሂደው ነው ካልከኝ فماتوا جميعا ومات الخبر፣ ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ሁላቸውንም ሞት የሚባል ነገር ወስዷቸው ነው። ስለነሱ ይወራ የነበረው ዜናቸውንም ሳይቀር ሁሉንም ነገራቸውም ዝናቸውም ይዘመርላቸው የነበረውም ነገር አብሯቸው ሞቷል አለኝ አለ። وصاروا إلى مالك قاهر عزيز مطاع إذا ما أمر፣ ሁላቸውም አሸናፊና ሁሉን ቻይ ወደ ሆነው ፍጥረተ ዓለሙ በጠቅላላ ወደሚታዘዘው ወደ ሆነው ንጉሳቸው ሁላቸውም በጠቅላላ ሄደዋሉ። አሁን ስላሉበት ሁኔታ ማወቅ ከፈለክ ደግሞ تروح وتغدو بنات الثرى፣ በእነርሱ ላይ ሌሊትና ቀን በቀትርም በከሰዓትም በሁሉም ወቅት ላይ ነፍሳቶችና ትላትሎች እየተፈራረቁባቸው ነው። وتمحو محاسن تلك الصور፣ ያ ዱንያ ላይ እያሉ ያምር የነበረውን አቋማቸውን ውብ የነበረውን ገጽታቸውን እንዳልነበረ አድርጎ እየቀያየረባቸው ነው ያለው። ويا سائلي عن أناس مضوا፣ አንተ ስላለፉና እዚህ ዱንያ ላይ አላህ የሰጣቸውን ጊዜ ጨርሰው ስለሄዱ ሰዎች የምትጠይቀኝ ሰው ሆይ أما لك فيما مضى أو أما لك فيما ترى معتبر፣ ባለፉት ሰዎች ወይም ዕለት ተዕለት በምትሸኛቸው ሲሸኙ በምታያቸው ጀናዛዎች አትመከርም አትገሰጽምን ሲል መከረኝ ይላል። ረሱላችን ዓለይሂ ሰላቱ ወሰላም ይህንን ዱንያ የሰው ልጅ ተሰናብቶ ወደ አኺራ ሲሄድ የመጀመሪያ ቤቱ የመጀመሪያ ጎጆ የሚሆነው ቀብሩ እንደሆነ በሐዲታቸው ነግረውናል። أول منازل الآخرة በማለት አላህ ቀብር ውስጥ ሁለት ነገሮችን ብቻ ነው ያደረገው። إما رياض من رياض الجنان፣ መልካም ስራ እዚህ ዱንያ ላይ ሰርተው ጥሩ ጊዜ አላህ የሚወደው ቦታ ላይ አሳልፈው የሄዱ ሰዎች የጀነት ጨፌያቸው ነው የሚሆነው። አሊያም ደግሞ አላህ ይጠብቀንና አላህ የማይፈልገውን ስራ መጥፎ ስራዎችን ሰርተው የሄዱ ሰዎች ደግሞ አላህ ይጠብቀንና حفرة من حفر النيران ከእሳት ጉድጓዶች ውስጥ አንዱ ነው የሚሆንብን። اللهم إنا نسألك أن تجعل قبورنا روضة من رياض الجنان ونسألك يا ربي ألا تجعل قبورنا حفرة من حفر النيران وصل اللهم على نبينا محمد وعلى آله وأصحابه أجمعين።
ሱብሃነላህ። የአሁኑን ቪዲዮ ጨርሶ ማየት ሰልችቷችሁ ያቋረጣችሁት ወይም ደግሞ አሳልፋችሁ እዚህ የደረሳችሁ ብዙ ነገር አምልጧችኋል። መለስ በሉና ቪዲዮን አድምጡ። ጀዛከላህ ሐቢቢ፣ አላህ ይጨምርልህ። ሁላችንም ይህንን የቀብር ጉዳይ መርሳት የለብንም። ሞትን መርሳት የለብንም። ያ ጀማ።
والسابقون السابقون والسابقون السابقون أولئك المقربون أولئك المقربون في جنات النعيم ثلة من الأولين وقليل من الآخرين على سرر موضونة متكئين عليها متقابلين يطوف عليهم ولدان مخلدون بأكواب وأباريق وكأس من معين لا يصدعون عنها ولا ينزفون وفاكهة مما يتخيرون ولحم طير مما يشتهون وحور عين كأمثال اللؤلؤ المكنون جزاء بما كانوا يعملون.
المبادرون
አላሁ አክበር ያጀማ። ወላሂ ቁርአንን በውብ ድምፅ በሚማርክ ድምፅ ስትሰሙት የቁርአኑ ተፍሲሩ ትርጉሙ ባይገባችሁ እንኳን እርግጠኛ ነኝ ታነባላችሁ። በቃ የሆነ የተለየ ስሜት አለው። ወላሂ የሆነ በቃ የማይታወቅ የተለየ ስሜት አለው። በውብ ድምጻቸው ለሚቀሩልን አላህ ይጨምርላቸው፣ አላህ ከፍ ያድርጋቸው። እኛም በውብ ድምፅ የምንቀራ ያድርገን። ቁርአንንም አላህ አውቀን የምናሳውቅ ያድርገን ኢንሻአላህ። ያጀማ ቤተሰቦች የዛሬ ቪዲዮአችን ይህን ይመስላል። እንደወደዳችሁት አስተማሪ አዝናኝ ቪዲዮ እንዳገኛችሁበት ተስፋ አድርጋለሁ። ያስተምራል፣ አሪፍ ነው ካላችሁ ቪዲዮን ለወዳጅ ለዘመዶቻችሁ share እንድታደርጉላቸው እፈልጋለሁ። ነገር ግን የዛሬውን ቪዲዮ ሁላችሁም ወዳችሁታል፣ አስተማሪም ነው ብዬ አስባለሁኝ። አደራ ዛሬ እስኪ አደራ ልበላችሁ፣ ሁላችሁም ይህንን ቪዲዮ share አድርጉ። ያልቻላችሁ ችግር የለውም፣ የቻላችሁ share ማድረግ የምትችሉ ሁላችሁም share አድርጉ። ይህ ቪዲዮ በጣም ብዙ ሰው እንዲመለከተው እፈልጋለሁ። ምክንያቱም ሊነሱና ሊነገሩ የሚገባቸው ጉዳዮች በዚህ ቪዲዮ ተነስተዋል። ሁላችሁም share ማድረግ እንዳትረሱ ያጀማ። ኢንሻአላህ ቪዲዮ like አድርጉት። እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot እንዲሁም በቲክቶክ mention ያደረጋችሁ ልታደርሱኝ ትችላላችሁ። የቴሌግራም bot ኡ link እንዲሁም የቴሌግራም ቻናሌ link የመጀመሪያ comment ላይ አስቀምጥላችኋለሁ። ቻናሉን እየገባችሁ ተቀላቀሉ። በቴሌግራም ቻናሌን ብዙ ነገር እያመለጣችሁ ነው። ኢንሻአላህ ገብታችሁ እነዛን ነገሮች ተጠቀሙ ላለሁኝ። እንዲሁም ከቪዲዮ መግቢያ ላይ የተመለከታችሁትን ልጅ ሁላችንም የአቅማችንን ተረባርበን ሕክምናው እንዲደረግለት ሕክምናው እንዲጀምር ማድረግ አለብን። ከ70 እስከ 80 ሺህ ብር ነው የሚያስፈልገው። 70 እስከ 80 ሺህ ብር ለአንድ ሰው ቀላል ሊሆን ይችላል። ነገር ግን ለዚህ ለታመመው እናት 70 80 ሺህ ብር እጅግ በጣም ብዙ ነው። ለብዙዎቻችን ይህ ብር ብዙ ነው። ነገር ግን ሁላችንም ከተባበርን ቀላል ይሆናልና ሁላችንም እየተባበርን ኢንሻአላህ ልጁን እናሳክምላት፣ እሷንም ፈገግ እናስብላት። ከአላህ በታች ሁሉን ነገር አድርገን ልናግዛት ይገባል። አካውንቱን የመጀመሪያው comment ላይ አስቀምጥላችኋለሁ ኢንሻአላህ። በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም እየተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።